ማለ ማለ መጓም ማለ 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 መጓም ማለ ማለ።
ልጅ ተመስገን መለሰ እባላለሁ። የባህል ተወዛዋዥ ነኝ። Choreographer፣ የውዝዋዜ ሙያ አሰልጣኝ ነኝ። የተመስገን ልጆች የባህል ቡድን መስራችና የቡድኑ ኃላፊ ነኝ። ዛሬ ንህነ የሚባለውን በኢትዮጵያ የባህላዊ ውዝዋዜ ጥበብ ላይ ዋነኛ ትኩረቱን ያደረገ ባህልና ማንነትን ለመጠበቅ ታልሞና ታቅዶ የተሰራውን 8 ዓመታት የፈጀውን መጽሐፌን እያስመረኩኝ ነው። በሸራተን አዲስ ሆቴል ነው የምንገኘው። ንህነ የተነሳንበትና ለመስራት የታሰበበት ዋነኛ ዓላማ በኢትዮጵያ ውስጥ ባህልን ከትውልድ ትውልድ ለማስተላለፍ በሚደረጉ ጥረቶች ውስጥ ሁሉ ያለው ባህላዊ ነገር oral traditional ወይም ከሰው በሰው የሚተላለፍ እንጂ ተጽፎ ተሰንዶ የተቀመጠ ባለመሆኑ የተነሳ በተለይ በባህላዊ ውዝዋዜ ጥበብ ላይ ምንም የተጻፈ አንድም ነገር በማጣቴ የተነሳ ነው ለዓመታት ደክሜ ይሄንን መጽሐፍ ያዘጋጀሁት።
ከዚህ በፊት መጽሐፍ ውዝዋዜ ላይ መጽሐፍ የጻፈ ሰው ገጥሞኝ አያውቅም። ስለዚህ ፈርቀዳጅ መሆን ምስጋና ይገባልና በድጋሚ ምስጋና። መጽሐፉ አልታተመም ነበር ለኔ ሲሰጠኝ ንህነ ይላል። ንህነ ማለት ምን ማለት እንደሆነ ስለማላቅ አንድ ወዳጅ አለ፣ የግዕዝ ሊቅ ይኩኑ ይባላል። ደወልኩለት። ንህነ ማለት ምንድን ነው አልኩት። እኛ ማለት ነው አለ። ከዛ መጽሐፉን ማንበብ ጀመርኩ። ስም በጣም ማሰሪያ ስለሆነ መጠቅለያው አንቀጹ ስለሆነ ስም ላይ መጨነቅ በጣም important እንደሆነ ይሰማኛል። ዝም ብሎ ንህነ አላለውም። አዲስ ስም ምናልባት አዲስ ይመስላል። አዲስነቱን ፈልጎት አይደለም። መጽሐፉን አንብቤ ስጨርስ ሶስት ነገር አገኘሁለት። አንደኛ እኛ ማለቱ ዝም ብሎ የመጣ ማለት አይደለም። ንህነ ግዕዝ ነው፣ እኛ እንደማለት ነው፣ ወይም እኛ ማለት ነው። ገፊ ምክንያቶች ግን ነበሩት። አንዱ ገፊ ምክንያት ከራሱ ይጀምራል። ተቤ ሲጀምር ተመስገን ሆነና ሳይጨርስ መካከል ላይ ልጅ ተመስገን ሆነ፣ እኛ ሆነ ማለት ነው። So ከእኛ ከእኔ ወደ እኛ ስለተሸጋገረ መጽሐፉን ንህነ ቢለው ገፊ ምክንያት አለውና ጥሩ ነው ያስብላል፣ ይበል ይባላል ይላሉ።
እኔ ነኝ ከልጅነት ኮትኩቼ ያሳደግኩት እና ያኔ እኔን አርአያ በማድረግ ይመለከት የነበረ፣ እኔን ተከትሎ ይሰራ የነበረ፣ አሁን ደግሞ ነገሮች ተቀይረው እሱ የሰራው ስራና የእሱ ጥንካሬ ለኪነ ጥበቡ ለውዝዋዜ ያበረከተው አስተዋጽኦ ይሄን መጽሐፍ መጻፍ በመቻሉ እኔ ደግሞ በእሱ አርአያ ተከትዬ አሁን ውስጤ ላይ የታመቁ ነገሮችን ልሰራ እንድችልና እንድበረታ ሁሉ አርአያ የሆነኝ ልጅ ነው።
ይህን መጽሐፍ ለማዘጋጀት ያነሳሳኝ ነገር ቢኖር ቁጭት ነው።
ምንም ነገር አለመኖሩ፣ ለምጠይቃቸው ጥያቄዎች መልስ መስጠት አለመቻሉ፣ ብዙዎቹ ነገሮች እርስ በራሳችን ለመግባባት በምንሞክርበት ጊዜ በየራሳችን አቅጣጫና መንገድ መሄዳችን፣ ከበፊት ጀምሮ ሲወርድ ሲዋረድ እኛ ጋር የደረሰው ነገር ምንም አይነት ከክህሎቱና ከመከወኑ ውጪ ምንም አይነት የተጻፈና ተጠንቶ እንዲህ ነው፣ ይሄ ማለት ይሄ ነው ተብሎ የተሰነደልን ነገር አለመኖሩ ነው ያነሳሳኝ። በአጠቃላይ የተነሳሳውበት ዋነኛ ምክንያት ቁጭት ነው። ይሄ ለእኛ ሙያ፣ ለሀገራችን፣ ለዚህ ጥበብ ሊኖረው ይገባል ብዬ ስለማስብ ነው የሰራሁት ማለት ነው።
በሲዳምኛ ሲዳማና ጉጂ መሀል ነው ያደግኩትና ሎጲ ይለዋል። በቃ ሎጲ እደግ ማለት ነው። ጉደዱ ይላል ጉጂ። እንዲህ ነው የምልህ። ያንተ ቁንጮ እናቴ የምትላጨኝን አስታወሰኝ ተሜ። እዚህ ጋር አንዲት ጎረምሳ አለ፣ በእኔ ሁለተኛው ልጄ ዕድሜ ያለ፣ ያንተ ዋሽንት እረኝነቴን ነው ያስታወሰኝ። ሸማ ባንድ አሁንም ደጋግማችሁ የሙዚቃ ሸማ ልበሱ እናንተ። እንዲህ አይነት ነገር ነው ማየት የምንፈልገው እኛ። የፈረንጁን ኦርጋን የሚጮኸውን የሚያንቋልጠውን አይደለም። ይሄ እየተስረቀረቀ የሚገባው ነው የምንፈልገው።
እናንተ ራሱ እዚህ ትልቅ ፕሮግራም ላይ እንደው አብራችሁን ስለሆናችሁ በጣም ደስታ ነው ራሱ የተሰማኝ፣ እጥፍ ደስታ። ያው እንግዲህ ንህነ የሚለው መጽሐፍ እንግዲህ በልጅ ተመስገን እንግዲህ ያው ቅድም ሲናገር እንደሰማነው 8 ዓመት ያህል ደግሞ ከዛም በላይ ሊሆን ይችላል ብዬ አስባለሁ። ለምን ያው ሙያ ውስጥ ያለን ሰዎች እናውቃለን ልፋቱን ድካሙን እና ተጣጥሮ እንግዲህ ብዙ ነገሮችን ችግር አልፎ ይህንን ለእኛ አስተማሪ መጽሐፍ ለህብረተሰባችን ደግሞ culture ምንድነው፣ ውዝዋዜ ምንድነው፣ ዳንስ ምንድነው የሚለውን ልዩነቱን በሙሉ በደንብ አስረግጦ የጻፈበት መጽሐፍ ነውና ለእኔ በጣም ዛሬ እንዴት ብዬ ልንገርሽ ሌላ አጋር እንዳገኘ ሰው ነው የተሰማኝ።
አምስተኛ ልጅ ነው ለቤተሰቡ። እንግዲህ ከሽመና እስከ ሊስትሮ፣ ከትወና እስከ ዳንስ፣ ከድርሰት እስከ ዝግጅት ወዘተ ወዘተ በልዩ ልዩ የህይወት መጥበሻዎች ተፈትኖ ነጥሮ የወጣ ባለሙያ ነው።
ትናንት በጣም ገና ትንሽ እያለሁ የህይወትን ስንክሳር መታገል የጀመርኩት ጫማ በመጥረግ፣ ዛሬም ሊስትሮዬ ከኔ ጋር ነው። ትናንትና ህይወትን ለማሸነፍ፣ ዛሬ ደግሞ ለሀገሬና እኔን ለፈጠረኝ ጥበብ፣ ተመስገንን ተመስገን ላሰኘው ጥበብ ታላቅ ነገር ልሰራለት አስቤያለሁኝና ከማሳያችሁ ቪዲዮ በፊት የትንሽ ጥቂት ሰዎችን ጫማ እጠርጋለሁ። ከዛ የሁላችሁንም እንደጠረኩኝ ይታሰብልኝ፣ ይቆጠርልኝ። ከዛ ይህን ጫማ የጠረኩት ትናንትና ኑሮዬን ለማሸነፍ ነው። ዛሬ ደግሞ ምን ለማድረግ እንደሆነ ከቪዲዮ ታያላችሁ። አመሰግናለሁ።
ባህላችን እያደገ ለሕዝብ እየተዋወቀ የሚመጣ ባህል ነው። የሌላው ዓለም የእኛን ባህል ይወደዋል። እኛ ግን ገና ይቀረናል።
ከባህላዊ ተነስቶ ከባህላዊ ተወልዶ ከዚህ ደረጃ ላይ ደርሶ ሀገሪቱን አንቱ ያስባለ ልጅ በጣም አድርጌ ነው የማከብረው። በጣም ነው ደስ ያለኝ እና አእምሮ ብሩህ የለው ልጅ፣ ረዥም የሚያስብ ልጅ ነው። እኛ እዛ ጨፈረን ምናምን የባህሉ በቃ እንደዚህ ነው፣ ይሄንን አላሳየን በቃ። ይሄ ግን ረዥም ሀሳብ ነው ያለው እና እውነት ሀሳቡን እግዚአብሔር ያሳካለት።
ንህነ በዋነኝነት የባህላዊ ውዝዋዜ ላይ ትኩረት አድርጎ ይሰራ እንጂ በየትኛውም የሙያ ዘርፍ ላይ ለተሰማራ ሰው ሁሉ ይመለከተዋል ተብሎ የተሰራ ነው። ምክንያቱም ባህልና ማንነት የማይመለከተው ማህበረሰብ ወይም ሕዝብ ወይም ዜጋ የለምና ማለት ነው። ስለዚህ ሁሉም ሰው ቢያነበው የተለያየ አዳዲስ ምልከታዎች፣ አዳዲስ አስተሳሰቦች፣ አዳዲስ እውቀቶች ያገኝበታል።
እኔ እውነቱን ለመናገር በጣም በጣም ደስ ብሎኛል። ለሁላችንም እዚህ ሙያ ላይ ላለን ሰዎች ትልቅ መነቃቃት ነው። ሁል ጊዜ ጀማሪ ይኖራል ወይ ደግሞ አንድ ነገርን እግዚአብሔር ፈቅዶለት የሚያስረክብ ይኖራል። እንደ ሀገር ወይ እንደ አንድ ባለሙያ ለሁላችንም መነቃቃትና መነሳሳትን ይፈጥራል ብዬ አስባለሁ። እኔ በበኩሌ በጣም ደስ ብሎኛል። በጣም በጣም።
ለእኛ እንደ ተመስገንም እንደ ተመስገን ልጆችም ህልማችን የነበረ ነገር ነው። ፊልም አለን። ከፊልማችን ቀጥሎ መጽሐፍ፣ ከዛ በኋላ ደግሞ የዳንስ ዩኒቨርሲቲ፣ ሁሉም የሆነው ነገር ህልማችን ወይም ከዛሬ ብዙ ዓመታት በፊት ያሰብናቸው ነገሮች ነው። እግዚአብሔር ይመስገን እየሆነ ነው። እንደ ተመስገንም እንደ ተመስገን ልጆችም ህልማችንን እየኖርን ነው።
ተሙዬ የምለው እውነት የጥበብ አባቴ ነው። ሁሉ ነገሬ ነው ማለት ጥበብን ያሳየኝ። አመሰግናለሁ። ምንም ሳሰስት ለሰጠኸኝ እውቀት እያስተማርክ አይደለም በቁጣ ሳይሆን በትህትና አይደለም ብለህ እዚህ ሰዓት እንድትበቃ ደግሞ እግዚአብሔር ፈቅዶ ሀሳብህን ላሟላልህ ፈጣሪ ክብር ምስጋና ይግባው። ከዚህ በላይ የተሻለ ነገር እንድታገኝ እመኝልሃለሁ። አመሰግናለሁ። እንወድሃለን። እኔም እወድሃለሁ። ክበር።